ይስጥልን፣ እንደምናችሁ። ዛሬ የመጣሁኝ ስለ መኪኖች፣ ስለ መኪና ላወራላችሁ። ሰላም ተመልካቾቼ፣ እንደምን ከረማችሁ? ኢክራም ኢድሪስ ነኝ። እንግዲህ ከኢክራም Automotive Show ዛሬ እንግዲህ ይዤላችሁ የመጣሁት በቀዳሚነት የመጣሁበት ID4 መኪና ነው። እንግዲህ እነዚህ ID4፣ ID6፣ ID7ም እየመጣ ያለ ነው። እንግዲህ cut እንዳይመጣ የተደረገው እነዚህ መኪኖች እንግዲህ ከተማችንንም even የክልል ከተሞችንም እያጥለቀለቁ የሚገኙ በጣም የሚያምሩ፣ በጣም የሚመቹ መኪኖች ናቸው። ግን አደጋቸው ከተማ ላይ እየበዛ በመምጣቱ የ spare part ችግር አለ። ተመልካቾቼ፣ እንግዲህ ይህ የምትመለከቱት ወይ ይዤው የመጣሁት ID4 መኪና ከክልል ከተማ ነው የመጣው። እንግዲህ ተጭኖ ማለት ነው። ያው መነዳት ይችላል፣ ግን በዚህ condition መነዳት የለበትም። እንደ አንዳንድ የኤሌክትሪክ ችግሮችም አሉ የሚለውንም ነገር ግንዛቤ በማድረግ መኪናውን አስጭነውት ነው የመጣው። እንግዲህ እኛም ደግሞ ተረክበን እዚህ እንደምትመለከቱት ለ show ቀርቧል ማለት ነው። እንግዲህ ተመልካቾች፣ አሁን የዚህ 15 አይነት part እንግዲህ ከጥቅም ውጭ ሆኖ order ላይ ነው። ቻይና፣ ዱባይ የት እንደሚገዛ እንግዲህ በሚቀጥለው ይዤላችሁ እቀርባለሁ፣ ግንዛቤ እሰጣችኋለሁ ማለት ነው። ግን ከዛ በፊት ምንድን ነው ሰከን ሰከን በል የሚለው ዘፈን ሰምታችሁ ሰከን ብላችሁ አሽከርክሩ ባካችሁ ተመልካቾቼ። ምንድነው ሰከን ብሎ ማሽከርከር? አንደኛ አደጋን minimize ማድረግ ትችላላችሁ። ሁለተኛ እንደገና ደግሞ ለሕይወታችሁ ይሄ ቁስ ነው፣ በገንዘብ የሚተካ ነገር ነው። Part አለው። ሰው ሰራሽ ነገር ስለሆነ ሰው ሰራሽ የሆነ አካል ወይንም part አለው። ስለዚህ በገንዘብም ሆነ በጥገና መስተካከል ይችላል። ግን ወደማይጠገነውና እንግዲህ ተተኪ የሌለው ሕይወታችንም በዚሁ አጋጣሚ ሰለባ ሊሆን ስለሚችል እባካችሁ ቀስ ብላችሁ አሽከርክሩ። የዛሬው እንግዲህ መልእክቴ ነውና አብራችሁ ይቆዩ። ያው እንግዲህ ይህ የምትመለከቱት የቀኝ side fender በዚህ መልኩ ነው አደጋ የደረሰበት። ያው በጣም ቢጠፋ ያው ሌላው እቃ ግዴታ ባይሆን ይሄን እንኳ ማስተካከል ይቻል ነበር። ግን ያው ኮፈኑም በጣም እና ፓራውልቱም መምጣት ስላለበት መብራቱ አንድ ላይ order ተደርጓል። ያው ፓራውልቱም እንደምትመለከቱት ነው። በአጋጣሚ ያው ሎጎ እርግፍግፍ ብሎ ያው የሚመለከተው እዚህ እየረጋገፉትም አሉ። እዚህም እንደምትመለከቱት ነው። ከዚህ ላይ የምንወስደው part ሊኖር ይችላል። እንግዲህ እሱን ደግሞ በስራ ሂደቱ ላይ እያየን የምንመለከተው ይሆናል። ምክንያቱም I think grill ኡ መጥቷል አልመጣም የሚለው ነገር grill ኡ ያስፈልጋል። እዚህ ላይ grill ኡና logo ውን አንስተን እዚሁ ላይ fix እናደርገዋለን። የሚጠቅም part ስላለው በስነ ስርዓት ተቀምጧል። እንግዲህ
ፕሮግራማችን እንደቀጠለ ነው። አሁን ደግሞ የምናየው መኪና ላንድ ክሩዘር መኪና ነው። ይህ ላንድ ክሩዘር መኪና እኛ ጋር የገባው የፊት part ኡ የተቀየረው ክፍል ፓራውልቱ፣ ሁለት መብራቶቹ እንዲሁም ደግሞ የመኪናው የመሪው ክፍል upgrade ተደርጓል ማለት ነው። የስራውን ሂደት አብረን የምናየው ይሆናል። አብራችሁን ቆዩ።